በመላ ሀገሪቱ ትምህርት ቤቶች ተዘግተው ስፖርታዊ እንቅስቃሴዎችና ትላልቅ ስብሰባዎች ለ15 ቀናት አይካሄዱም ሲሉ ጠቅላይ ሚኒስትር አብይ አህመድ አሳውቀዋል። ከዛሬ ጀምሮ ትምህርት ቤቶች፣ ስፖርታዊ እንቅስቃሴዎችና ትላልቅ ስብሰባዎች በመላ ሀገሪቱ ለ15 ቀናት እንደሚዘጉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ዛሬ በጽህፈት ቤታቸው በሰጡት መግለጫ በዩኒቨርሲቲዎች ተማሪዎች ባሉበት ሆነው አስፈላጊው ክትትል ይደረግላቸዋል ብለዋል። አስፈላጊ ከሆነም አነስተኛ ስብሰባዎች በጤና ሚኒስቴር እውቅና ክትትል ሊደገፉ እንደሚገባም ገልጸዋል። ግብዓትን በተመለከተ ሳሙና፣ አልኮልን ጨምሮ ሌሎች የንጽህና መጠበቂያዎች በስፋት እንደሚሰራጩም አስታውቀዋል። እነዚህን የንጽህና መጠበቂያዎች ሰዎች በቀላሉ እንዲያገኟቸው በተለያዩ አካባቢዎች እንዲቀመጡ ይደረጋልም ነው ያሉት። በቫይረሱ የተያዙ ሰዎች አሁን ላይ አምስት መድረሳቸውን ጠቅሰው አምስተኛው ግለሰብ ከዱባይ የመጣ መሆኑንም ጠቅሰዋል። ትራንስፖርትን በተመለከተም በሕዝብ ትራንስፖርት ላይ ያለውን መጨናነቅ ለመቀነስ የመንግስት ተሽከርካሪዎች ድጋፍ እንዲያደርጉ በርካታ ተሽከርካሪ ያላቸው የግል ኩባንያዎች ትብብር እንዲያደርጉም ጠይቀዋል።